በያላችሁበት ሀገር ሁሉ ሰላም ነው። ሰላማችሁ ብዙ ይበል። ኖራችሁ ሁሉ አሸወይላ ይሁን። መንገዳችሁ የምትወጡበት የምትገቡበት የእኛ ምርጦቻችን ሰላም ናችሁ። በያላችሁበት ሰላማችሁ ይብዛ። Peace። እንዴት ናችሁ? ዛሬ እንግዲህ የምንነጋገረው ወደ ሚዛናችን ይዞን የመጣ ነው የመርካቶ ጁንታዎችን ነው። የመርካቶ ጁንታዎች እኛ በነገራችን ላይ ጠላታችን ሸኔና ጁንታዎች አይደለም። ከተማ ላይ የተሰገሰጋችሁ የመርካቶ ጁንታዎች ምንም አጋነኝ አማራ የሚሆን ኦሮሞ የሚሆን ስልጤ የሚሆን ጉራጌ የሚሆን ሀዲያም ይሁን ምንም ይሁን መርካቶ ገበያ ላይ አሻጥሮ የምትሰሩ፣ ህዝቡን ኑሮ ውድነቱ የምታሰቃዩ፣ ከኛ በቀር ሌላ ሰው የለም ብላችሁ የምትበጠበጡ የመርካቶ ጁንታዎች አገሩ ሰላም ነው? ምን ነው የምትሉት? ስለ መድኃኒዓለም መሮ ስለ መድኃኒዓለም እናንተ ስለ ጉልበት አምላክ ዋይ አብዛኞቻችሁ ከገጠር በባዶ እግራችሁ መጣችሁ አይደለም እንደ ለዚህ ሁሉ ሀብትና ጥጋብ የበቃችሁት? ምን አለ ድሃ ማለት እኮ እንደናንተ ሰው ነው እኮ፣ ሰው ነው። ድሃ ማለት እንደናንተ ሰው ነው። እኛ ከምንድን ነው የተፈጠርነው? ከድንጋይ እኮ አይደለም የተፈጠርነው። ምግብ ያስፈልገዋል ድሃ፣ የሚበላ ያስፈልገዋል ድሃ፣ የሚጠጣ ያስፈልገዋል ድሃ፣ ልብስ ያስፈልገዋል። እስቲ አሁን ከኛ ምን አይታችሁበት ነው ለዚህ ህብረተሰብ፣ ለዚህ ለምስኪን ህብረተሰብ፣ ለኢትዮጵያ ህብረተሰብ? አገሪቱ ጦርነት ላይ ነው ያለችው። መንግስቱ በቀኝ ውጊያ ላይ ነው ያለው፣ በግራ ውጊያ ላይ ነው ያለው፣ በሰሜን ውጊያ ነው ያለው፣ ከአውሮፓ ውጊያ ነው ያለው። ስንት ኢኮኖሚ ውጥረት ውስጥ መኖርን አይታችሁ፣ ህብረተሰቡ ጉስቁልና ውስጥ አይታችሁ አሳቻ ሰዓት ልትበልን ነው እንዴ ታጥቃችሁ የተነሳችሁት? ልትበሉ ምን አርግ ነው የምትሉት ለዚህ ህብረተሰብ? እኔ ግራ ገባኝ እኮ እናታችሁ። አጋድማችሁ ወይ ስጋችንን ብሉት። እሺ ምንድን ነው የፈለጋችሁት ከኛ? ዘይት አለ እዚች ዘይት 160 ብር። እስቲ ተመልከቱት እስቲ 160 ብር። አሁን እዚህ አዲስ አበባ ውስጥ ስንት ህብረተሰብ፣ ስንት እናቶች ቆሼ የተሸከመ ሃይላንድ ለቅሞ ልጆቻቸውን ያስተዳድራሉ። ቆን ስራ ሰርተው ድንጋይ ተሸክመው ልጆቻቸውን የሚያስተዳድሩ እናቶች አሉ። ጉሊት ቸርችረው ልጆቻቸውን የሚያስተዳድሩ ሰዎች አሉ። እናንተ ጥጋባችሁን በልክ ብታደርጉ የመርካቶ ጁንታዎች ምን አለ? ይረግብላችኋል እኮ እሱ በእርግጠኝነት ልንገራችሁ፣ የግርግሩ ገበያ ለሌባ ይመቻል። እውነት ነው። ተመችታችኋል፣ ተመችታችኋል እናንተ ማለት ነው። እንዴት ነው እቃ ዶላር እኮ አንድ ቀን ስንት ሳንቲም እንደሚጨምር እናውቃለን። እናንተ እኮ እንደ እናታችሁ ተክፉ ደጋ አታናግሩኝ በእናታችሁ። እናንተ እንኳን ሀሁ ሳትቆጥሩ ብዙ ነገር እናውቃለን ትላላችሁ። ብዙ የነቁ አሉ ወጣቶች አሉ። እሺ ከዩኒቨርሲቲ ተምሮ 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 የእናታቸውን ደሞዝ እየጠበቁ የእናታቸውን ሽሮ እየበሉ ቤት ውስጥ የተቀመጡ ስንት genius ወጣቶች አሉ ከተማ ላይ። እንኳን እናንተ ምንም ሀ ብትባሉ ሁ የማታውቀው አብዛኞቻችሁ ልንገራቸው፣ አብዛኞቻችሁ multi millionaire ናችሁ ማለት ነው። የ10 ሚሊዮን የ20 ሚሊዮን ብር መኪና እየነዳችሁ አዲስ አበባ ላይ በየከተማ ባህር ዳር ላይ ሐዋሳ ላይ የምትንሸራሸር አብዛኞቻችሁ እርግጠኛ ነኝ ልንገራችሁ ሀ ብትባሉ ሁ አታውቁም፣ አታውቁም እኮ ነው የምላችሁ ያለሁት። ነገር ግን ሌላው ህብረተሰብ ተምሮ ተምሮ በየቤቱ ቁጭ ያለ የእናትን እጅ የሚጠብቅ ምስኪን ወጣት አለ። ይኑሩበት ኑሮ እንዲመራ ራሱን በገመዱ እንዲያንጠለጥል ነው የፈለጋችሁት። ምንድን ነው ፍላጎታችሁ? ህብረተሰቡ እኛ እኮ እንትን አይደለንም ማለት እኛ ከሶማሊያ የመጣ ከሱዳን እንኳን ብንመጣ የሁሉ ጭካኔ አያስፈልግም። ምክንያቱም ሰዎች ከሜክሲኮ ተሰደው ከአፍሪካ ተሰደው ከምን ተሰደው አሜሪካ ሲገቡ ምግብ ተዘጋጅቶ ልብስ ተዘጋጅቶ ነው የሚጠብቃቸው። የእኛ ወገኖች ግን ሊገሉን ነው የፈለጉት ያሉ እኮ አጋድሞ እኮ ሊበሉን ነው እኮ እየፈለጉት ያሉት እንዴ። ትናንትና ከሶሪያ እኮ ብዙ ሰው ተፈናቅሎ ግሪክ ገብታል፣ አውሮፓ ገብታል፣ ቱርክ ገብታል። መኝታ አንጥፈው የሚበሉትን ሰጥተው ነው የተቀበላቸው። የኛ የኢትዮጵያ ሀብታሞቹ ግን ሊበልን አጋድመው ሊበልን ነው የፈለጉት። ኧረ ስለ እግዚአብሔር፣ ስለ እግዚአብሔር ቆሼ ለቅሞ ልጆቻችን የሚያሳድሩ ምስኪን እናቶች አሉ። እናንተ ገና ለገና ለሴተኛ አዳሪ ገንዘባችን በለሂደ እንደዚህ እንበትናለን ብላችሁ እኛን እንደ ህብረተሰቡ እንደ ኑሮ መረት በብስጭት እንዲሞት ነው እንደ የፈለጋችሁት? ምንድን ነው የፈለጋችሁት? መንግስት የዚህ ጉዳይ መቆጣጠር የመጀመሪያ ስራው ነው። እውነቱን ለመናገር ተጠምዳል እኮ ነው። በሀገር ውስጥ በፖለቲካ ተጠምደን ያለው መንግስት፣ በውጭ ሀገር ተጠምደን ያለው፣ አገር ውስጥ ያለ ሀብታሞች ዛሬ እሹሹ ይላሉ፣ ነገ ደግሞ ዞር ብሎ አሻጥራቸውን ይጀምራሉ። ከጁንታ ጋር ይሞዳሞዳሉ። ብዙ ትብትብ እንዳለ እናውቃለን። ነገር ግን አደራ የፈለገ ነገር ቢሆን መንግስት ተቸጋግረን ቢሆን እነዚህ የከተማ ጁንታዎች የመርካቶ ጁንታዎችን አንድ መላ በሉልን። እንደነዚህ ሰው ሀገር ከሰው ከአሜሪካና አውሮፓ ከሰው ሀብታም ይሆናል። ተሰቃይቶ ነው፣ ለፍቶ ጥሮ ግሮ 24 ሰዓት ሰርቶ ነው። 7 ቀን በሳምንት ውስጥ ሰርቶ ነው አሜሪካ ውስጥ። እያንዳንዱ በህግና በህጉ ብቻ ነው በስርዓት። እኛ ከአሜሪካ እኮ ዘመዶች አለ አይደለ እንዴ? አውሮፓ እኮ ዘመዶች አለን አይደለ እንዴ? ለፍቶ 24 ሰዓት ለፍቶ ነው ገንዘብ የሚያገኙት።
ኢትዮጵያ ውስጥ እንዴት ነው እየሆናችሁ ያላችሁት? ሀብታሞች የሚሰራራችሁን አጣችሁ እኮ። ቀን ሙሉ እስከ 6 ሰዓት ድረስ ትዞርፋላችሁ። ከ6 ሰዓት እስከ ሌሊቱ በሙሉ ጫታችሁን ስትቅሙ፣ ጋንጃችሁን ስትስቡ፣ መጠጣችሁን ስትጠጡ፣ በሴት ተከባችሁ፣ በሴተኛ አዳሪ ተከባችሁ እንደምታድሩ እናውቃለን። እኛን ተውን እንኖርበት ስለ እግዚአብሔር። እና አንድ ነገር ልንገራቸው። የዛሬ ሳምንት ለዚህ ለኤሌክትሪክ ገመድ ገዛን። ለዚህ ለኤሌክትሪክ ቤት ውስጥ የሚሰራበት ለዚህ ገመድ ማለት ነው። ለዚህ ገመድ ገዛኝ ማለት ነው። አንድ ሳምንት ነው የሆነው ለዚህ ገመድ አንድ ሳምንት 2800 ብር የተገዛ ገመድ እንደዚህ አይነቱ ማለት ነው። ስድስትና ሰባት ጥቅል ገዝቼ መጣ። ጎደለና ተመልሼ ልገዛ ሄድክኝ ማለት ነው። ተመልሼ ልገዛ ሲሄድ 3250 ብር፣ 550 ብር በ5ቱ ቀን ውስጥ። ምንድነው ፍላጎታችሁ? እኛ እኮ አገሩ የጋራ ነው። በእርግጥ እኔ እንትን ነጋዴዎቹ እኔ አሁን ስለተናደድኩ ነው ነጋዴዎች የምናገረ እንጂ እነሱ ምንም ያጠፉት ነገር የለም። ነጋዴ ጌቶች ሺህ ዓመት ንገሱ። የመርካቶ ጁንታዎች፣ የፒያሳ ጁንታዎች፣ የቦሌ ጁንታዎች ሺህ ዓመት ንገሱ። ባሪያ የሆነው እኛ በፈቃዳችን ባርነቱ ለራሳችን እሺ ብሎን የባርነትን ጽዋ እየተጎነጨ ያለ የኢትዮጵያ ሕዝብ በገዛ ፈቃድ ነው። ከባሊስታ ረቂ ብላት ልመና መሰላት ክልላችን ሰላም አድርጉ ሲባል እያንዳንዱ ተወኝ ልቀቀኝ ቃናን እያለ ሁሉ ሰው ይፎክራል። እንደምታዩት ነው ትግራይ ላይ ያለው ትርምስ፣ እንደምታዩት ነው አማራ ላይ ያለው መከራ፣ እንደምታዩት ነው ኦሮሚያ ላይ ያለው ትርምስ፣ እንደምታዩት ነው ደቡብ ላይ ያለው ትርምስ። ነጋዴ ለምን አይዘርፍም? ሺህ ዓመት ንገሱ ጌቶቻችን፣ በገዛ ፈቃዳ ነው ለእናንተ ባሪያ የሆን ነው። ሰላማችንን ብናስጠብቅ ትግራይን እንደ ትግራይ፣ አማራን እንደ አማራ፣ የአማራ ህዝብ አገሩን ቀጥ ለበጥ አድርገው ሰላሙን አንድነቱን ጠብቆ ቢቆም፣ ኦሮሞ ህዝብ እንደ አንድነቱን ጠብቆ ቢኖር፣ አገሪቱን ሰላማን ብናስጠብቅ ኖሮ የጎደለውን መንግስቱን አንቀን ጉሮሮን አንቀን እንይዛለን። እያንዳንዱ በየሰፈሩ እንትን ጉራጌ ክልል ላይ የሆኑ ሰዎች ይጎዳደላሉ። አፋር ክልል ላይ ደግሞ ጁንታ ያተራምሳል። አማራ ክልል ላይ አማራ እንትን ጁንታ ያተራምሳል። እንደገና ውስጥ ለውስጥ ደግሞ ሌላ የፖለቲካ ሽኩቻ፣ ኦሮሚያ ላይ እንደዚህ ሌላ ሽኩቻ። ነጋዴዎቹ እዚህ እንደፈለጉ ይሆናሉ። እንደፈለጉ የመርካቶ ጁንታዎች እንደፈለጉ ይሆናሉ። ማንም ተቆጪ የላቸውም። በእርግጥ እናንተ እንደ ላዳ አንድ ቀን ጥርግርግ ብላችሁ ከገበያ የምትወጡበት ቀን ይመጣል። እመኑኝ፣ እመኑኝ። እናንተ ሀሁ ያልቆጠራችሁ ጌቶች አጼ ሆናችሁብናል። በቃ በእውነቱ ንጉስ ሆናችኋል በገንዘባችሁ። እመኑኝ፣ የምትወድቁበት ቀን ይመጣል። ዋይ እንደዛ ነው፣ የግድ ነው። ማን ሞቶ ማን ይኖራል? ማን ሞቶ ማን ይኖራል? እናንተ በፎቅ ላይ ፎቅ፣ በቤት ላይ ቤት እያደረጋችሁ እየሰራችሁ እናንተ እየኖራችሁ ሌላ ይሞታል እንዴ? ለዚህ ለማይረባ ገንዘብ ብላችሁ ወገናችሁ ልትበሉ ነው እንዴ? ለዚህ ገንዘብ ብላችሁ ማለት ነው ልትበሉ ነው እኛ። ይሄ እኮ ገንዘብ ቆሻሻ ነው፣ ምኑ አይደለም። የሆነ ነገር ይሰራበታል፣ የሆነ ቤት ይሰራል፣ ይተኛበታል፣ ይበላል፣ ይጠጣል። በቃ ከዛ በኋላ ምንም ነው። ሰው ነው የሚበልጠው። ሃይማኖት የላቸውም እንዴ ለእናንተ? እንዴት ነው በአንዱ ዕቃ ላይ በአራትና በአምስቱ ቀን ውስጥ 500 ብር ዋጋ የምትጨምሩት? አንዴ ሲሚንቶን ሰማይ ትሰቅሉታላችሁ፣ አንዴ ሲሚንቶን ትደብቁታላችሁ፣ አንዴ ዘይቱን ትደብቁታላችሁ፣ አንዴ ዘይቱን ሰማይ ታወጣላችሁ። አሁን መንግስት ቁጥጥር ሲጀምር መሬት ትቆፍሩና አፈር ውስጥ ትገባላችሁ፣ ከነ ዘይቱ ማለት ነው። አሁን አረገ እናንተን አፈር ውስጥ ይክተታችሁ። ወይኔ ምን አይነት አገር ነው በእናታችሁ? ምን አይነት አገር ነው? ምን አይነት ምን አገሩ ሰላም ከሌለ እኮ ድሃ እኮ ሲርበው ሲጠማው መግቢያ ሳያጣ እኮ የእናንተን አጥር ነው የሚያየው። የእናንተ አታውቅም እንዴ እናንተ ንፉዝ ያላችሁ ይገባል። ረሃብ ከሚጎለኝ ብሎ አንተን ጎለህ ይበላል። ሀብታሞች ይህን አታውቁም እንዴ? አላያችሁትም እንዴ ከዚህ በፊት? ሸርት መመሪያዎች አስቡት እንጂ ሰው እኮ ተስፋ ሲቆርጥ መኖሪያ ሲያጣ ግራ ሲገባው ወዴት እንደሚሄድ አታውቁም? እወቁ። ለዚህ ማን እየሞተ ማን ይኖራል? ስለዚህ ተረጋጉ ነው የምላችሁ ያላችሁት። ነግዱ በስርዓትና በአግባብ እንዴ። አሮጌ መኪና አሮጌ ከዚህ ከአረብ ሀገር አሮጌ መኪና አምጥቶ የሆነ ኩስኩስ ያለ መኪና እዛ እንትን ቀለም ቀብቶ ምናምን 10 ዓመት 15 ዓመት የተነዳ የተጣለ መኪና አንስቶ አዲስ አበባ ላይ ሲሸጥ፣ ኢትዮጵያ ላይ ሲሸጥ ልክ እንደ ወርቅ እንደ እንቁ ነው የሚታየው። ብርቃሞች እናንተ የመጨረሻ ሁሉ ነገር ብርቃችሁ ነው። በቃ 100 ሚሊዮን ብር ባንካችሁ አለ፣ ግን ሁሉ ነገር ብርቅ። ዛሬም ክትፎ ብርቅ ነው የሚሆንባችሁ። ዛሬም ቁርጥ ስጋ ብርቅ ነው የሚሆንባችሁ። ዛሬም መኪና መቀየር ብርቅ ነው የሚሆንባችሁ። ኧረ ስለ ወገናችሁ ኑሩ፣ ስለ ወገናችሁ ኑሩ። ሌላ አገር ከሀብታሞች ለወገናቸው ትምህርት ቤት በነፃ በሚሊዮን የሚቆጠር ገንዘብ አውጥቶ፣ ጤና ጣቢያ በነፃ፣ ህብረተሰቡን በነፃ፣ ድሃዎቹን በነፃ እያወጡ ከገንዘባቸው። ቢል ጌትን አታዩትም እንዴ?
እናንተ ባለጌዎች፣ እኛ በቢል ጌትስ ስንት ነገር እያመጣ ለድሃ ሲረዳ፣ እናንተ ባለጌዎቹ ደግሞ ስንት ነገር ህዝቡን ትገልታላችሁ፣ ታሰቃዩታላችሁ። እንዴ ዘይት ለዚች ዘይት 160 ብር፣ 5 ሊትር 700 ብር ድሮ እኮ በግ ይገዛል እኮ በእናታችሁ። እዚህ ጋር የቤት ኪራይ ይጫወትበታል ህዝቡ። አያሳዝናችሁም እንዴ? እናንተ የመርካቶ ጁንታዎች ተረጋጉ እኮ ነው የምላችሁ ያላችሁት። ጉድ የለም ዛሬ ላትያዙ ትችላላችሁ። ግድ የለም፣ መንግስት በብዙ ነገሮች ተጠምዶ ሊሆን ይችላል። የሚገርማችሁ አሁን መንግስት ነገ ከነገ ወዲያ ወይ የዛሬ ሳምንት ቁጥጥር ቢያደርግ ማለት ዘይትን ይዘው አፈር ውስጥ ነው የሚደበቁት። እንትን ጉድጓድ ቆፍረው። አቤት በስመ አብ ወወልድ። ብዙዎቻችሁ እንደዚህ እያላችሁ ከዚህ እንደወጣችሁ እናውቃለን። ግን እስቲ ለቀቅ በሉ በቃ። አሁን ደግሞ ህይወታችሁ ሲለወጥ ተረጋጉ። ዘላለም ዓለም 100 ሚሊዮን ይዛችሁ ነገ ይርበናል፣ ይጦማናል፣ እንስረቅ፣ እንዝረፍ፣ ግብር አትከፍሉም እናውቃለን። ታምታታላችሁ ገበያውን በሙሉ ማለት ነው። ልኩስኩስ ባለስልጣኖች አንዳንድ አሉ፣ በየቀበሌ በየወረዳ አሉ፣ ይልኮሰኮሳሉ። ተልከስክሶ ያመጡት ብር እኮ ነገ የትም እንደማይደርስ ያውቁታል። ግን ለአመላቸው ይልኮሰኮሳሉ እንደሱ። ስለዚህ እናንተ ጁንታዎች፣ የመርካቶ ጁንታዎች፣ አሻጥረኞች ተረጋጉ። ግድላቸውም እመኑኝ፣ እንደ ላዳ አሮጌ መኪና እናንተ እኮ ገበያ የምትወጡበት ቀን አጭር ቀን ነው የሚሆነው። እመኑኝ ለዚህ እንጂ እናንተ ጌታ ናችሁ፣ እኛ ባሪያ ሆነን አንኖርም። በእርግጥ ይገባናል። አብዛኛው የኢትዮጵያ ሕዝብ በአሁኑ ሰዓት በዘረኝነት ተጠምደው በጽንፈኝነት ተጠምደው ሲያንሰን ነው። በእርግጥ ለእናንተ ባሪያ መሆናችን በገዛ ፈቃዳችን የተንበረከክነው እኛ ነን። ምክንያት ሰፈር ወረዳ እንቆጥራለን። እቺ ወሬት እቺ መሬት የማለች የኛ ነው። ልቆቃ ገጀራ፣ ቢላ፣ እንትን መሳሪያ እኛ ነው ባሪያ የሆነው ለእናንተ በገዛ ፈቃዶቻችን ማለት ነው። በገዛ ፈቃዳችን እናንተን ጌታ እኛ ባሪያ ያደረግነው እኛ ነን። ነገር ግን ትንሽ እግዚአብሔርን ፍሩ። ጉድላቸው ጉድላቸው የጠፋ ጠፍቶ የወደመ ወድሞ የቀረው የሚኖርበት ሕግና ስርዓት ተከብሮ የሚኖርበት አገር መሆኑ የማይቀር ነው። ስለዚህ ስነ ስርዓት ያዝ እኮ ነው የምላችሁ ያላችሁት። እንዴት ነው አንድ ቃል አንድ ቃል ዝም ብሎ በአንድ ቀን አዳር ዶላር እኮ እኛ እናውቃለን። እናንተ እንኳን አውቃችሁ አውቀናል ብላችሁ እንኳን እናንተ በ100 ሚሊዮን ብር ታሽከረክር የለ እንደ ሀሁ ሳትቀጥሩ። ብዙ የነቃ ህዝብ አለ እንትኑ ከተማ ውስጥ በኢትዮጵያ ብዙ የተማረ ብዙ አንገታቸውን ደፍተው የእናታቸውን እንጀራ እየበሉ እናንተን ማለት ነው ቀጥቅጦ ሀሁ ማስተማር የሚችለው እየገረፈ ሀሁ ማስተማር የሚችለው genius ልጆች አሉ። እናንተ እንኳን ምንም አታውቁ። ምንም ምንም እውነቴን ነው የምላችሁ አብዛኛው ነጋዴዎች ኢትዮጵያ ውስጥ ምንም ያውቁት ነገር የለም። ምንም ማለት ነው። የገዙት ስልክና እንትን እነዚህ አዳዲስ እንትን ዘመናዊ መኪኖች እንኳን እንዴት እንደሚጠቀሙ ገና ሰው አስተምሮ ሰው አስረድቶ ነው። ስለዚህ ተረጋጉ፣ በቃ በተቻለ አቅም ተረጋጉ። ግድ የላቸው ጊዜ ሩቅ አይደለም። ወይ እናንተ ትኖራላችሁ፣ ወይ እኛ እንኖራለን፣ ወይ እናንተ ትጠፋላችሁ፣ ወይ እኛ እንጠፋለን እንጂ እኛን ስቃይ እንዴ ስንት እናቶች ቅጠል ተሸክመው ነው ልጆች የሚያሳድጉት፣ ዩኒቨርሲቲ የሚያስተምሩት፣ ኮሌጅ የሚያስተምሩት። ልትበላቸው ነው እንደ አጥንትና ስጋቸው ነው የምትፈልጉት? እንደ ይሄ 20 ሚሊዮን ብር መኪና እየነዳችሁ ነው። የ30 ሚሊዮን ብር መኪና እየነዳችሁ ነው። በቃ በቃ ደግሞ ተረጋጉ እስቲ። ደግሞ ነገ ከነገ ወዲያ ደግሞ ትበሉናላችሁ። አይዟችሁ፣ የት እንሄድባችኋለን እኮ ቀስ እያላችሁ አትግጡንም እንዴ? እና ተረጋጉ እባካችሁ የመርካቶ ጁንታዎች፣ እናንተ ጋር ገና ነው ፋይሉ ገና ነው። ገና እንነጋገራለን። ጥጋባችሁን አብርዱት እሺ። ችግራችን ያራገፍነው እኮ እኛ ነን እኮ ምን አትርስት እንጂ መከራችን ያራገፍነው ረሃባችን ያስረሳናቸው ህዝብ ነው። ህዝብ ጠላት አድርጋችሁ አትነሱ። በተቻለ አቅም እሺ። አብዛኞቻችሁ ፎታችሁን ማየት ትችላላችሁ፣ ምን እንደምትመስሉ ከገጠር ስትመጡ ምን እንደምትመስሉ ማለት ነው። መከራችሁ ያለፈው በዚህ ምስኪን ህዝብ ላይ ነው። ስለዚህ እባካችሁ እባካችሁ ተረጋጉ። ባትረጋጉም ነገሩ ልክ የምትገቡበት ጊዜ ሩቅ አይደለም ለማለት ፈልጋለሁ። Peace.